እንግዲህ እኔ ነኝ ያገትኳት፣ እኔ ነኝ ያገትኳት ሲባባሉ ከእንትና ጋራ ሁሉም የራሱን ራስ ወዳዶች ቤቴና ሶስና ማለት ነው። የእውነት የእናንተን መጨረሻ ግን ማየት እንዴት እንደናፈቀኝ አላቅም። ማለት ምን አይነት እርምጃ እንደሚወስድ ራሱ አላቅም። ኪራ ማለት ነው እንግዲህ ጽናት ሁሉንም ነገር ስለምታውቅ ግራ ገባት ማለት ነው። ደነገጠች። ሁሉንም ነገር ታውቃለች። ስልክ ስታወራ ልጁ የኪሩቤል እንዳልሆነ፣ አትራሳውንዱ ደግሞ የ2 ወር ከምናምን እንደሆነ፣ ከኪሩቤል ጋር ደግሞ ካደረች አንድ ወር ከምናምን ከሆነ፣ ስለዚህ የኪሩቤል ልጅ አይደለም። ሁሉንም ነገር ታውቃለች እና ልጁ የኪሩቤል እንዳልሆነም ደግሞ ከጓደኛው ጋር ስታወራ ሰምታለች ሁሉንም ነገር። ስለዚህ ምንድን ነው የምትፈልጊው ከኔ፣ ምንድን ነው የምትፈልጊው ስትላት ብዙ ነገር፣ አንቺ ዝም ብለሽ ኪሩቤልን አንገቱን ጠምዘሽ ስትጫወችበት ማየት አልችልም። ስለዚህ ሁሉንም ነገር ለኪሩቤል ነግረዋለሁ አለቻት ማለት ነው። ስለ እኔ ምን የምታውቂው ነገር አለና ነው የምትነግሪው ስትላት ሁሉንም ነገር፣ ከጓደኛሽ ጋር ምን እንደምታወሪ፣ አትረሳውንድሽ ላይ ምን ምን እንዳለ ሁሉንም ነገር አውቃለሁ። ስለዚህ ለኪሩቤል እውነቱን አሳውቀዋለሁ። ልጁ የእሱ አይደለም። ከዛ ውጭልኝ እሰራልሻለሁ ብላ እንግዲህ ከክላሷ አስወጣቻት ማለት ነው። ከዛ በሩን ሄደች ቆለፈችና ጓደኛዋ ጋር ደውላ ጓደኛዬ ልጅቷ እቺ ጽናት የምትባል ሁሉንም ነገር አውቃለች፣ ምን ለማድረግ እንደምችል አላቅም፣ ግራ ገብቶኛል ስትላት ገንዘብ ስጫት አለቻት መሰለኝ። ልጅቷ በገንዘብ የምትደለል አይደለችም አለቻት። ከዛ እኔ ጋር መላ አለ አለች። ያው አሳገተቻት ማለት ነው። አሳገተቻት እንግዲህ ከዛ በኋላም እዛ ቦታ ሄዳ አስፈራራቻት። ከታገተችበት ራሱ አይ ጽናትዬ በጥፊ ሁሉ መታቻት። አይታችሁ ከሆነ አይደለ በጥፊ መታቻት ማለት ነው። ያን ጥፊ አንቺ ታገኘዋለሽ በቅርቡ ማለት ነው። እጥፍ አድርጎ ኪሩቤል ይመልስልሻል ብዬ አስባለሁ። ምክንያቱም ልጁ የእሱ አለመሆኑን እንግዲህ ነግረዋለች እንትና ማለት ነው ጽናት። መወሰን አለመወሰን እሱ የራሱ ጉዳይ ነው፣ እኛ አናቅም። ቤቲ ግን በዚህ አጋጣሚ ምን ይወጥሽ ይሆን ማለት ውሸታም ነሽ አንቺ ራስሽ ማለት ነው። ውሸት ራስ ወዳድ አንቺ ሳታግጃት እኔ ነኝ ያገትኩት እኔ ጋ ነው ያለችው አልሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። እንግዲህ ጽናትዬ ልሞት ነው አባት አባት ስትል እኔ ሳቅ ሳቅ ማለት ነው። የታገተችበት ቦታ እኮ ነው። አባት ኧረ በእናትህ እናት የለህም እህት የለህም ኩላሊቴ ሊፈነዳ ነው ሽንት ቤት ውሰደኝ አለች። ለካ ልታመልጥ ነው እሷ። እኔም ገብቶኛል ግን ከዛን ያው ለፍልፋ ለፍልፋ በመከራ መጣ። ከዛ አሁን እሱ ፊቱ እንዳይታይ ነው ጭንቅላቱ ላይ እንትን ያደረገው፣ ይታያል እኮ ፊቱ። አጃይብ እኮ ነው። እንደዚህ አይነት አጋች አለ እንዲህ ሲጀመር አጋች እኮ ፊቱን አያሳይም። ከዛ እንግዲህ እጇን ፈታና ወደ ሽንት ቤት አደረሳት። ጽናትዬም ጫማዋን በእጇ ይዛ፣ እኔ እኮ በእግሬ እንደዚህ ወደ እግሬ መቼ ኧረ አልሮጥም ችዬ ኧረ ቢስሚላህ አስነካችው ሩጫውን እየተገላመጠች እንግዲህ ከዛ ያለችበት ቦታ ጠፋት ማለት ነው። አታውቀውም ቦታውን። ከዛ ቆመ ብላ ስታይ አስፓልት ታያት ማለት ነው። በቃ በዚህ በአስፓልት ላይ ሄጄ ሰው ጠይቃለሁ ብላ እንግዲህ አስነካችው። ከዛም እንግዲህ መጀመሪያ እንትና ይሄ ናሆሜ ነጌ እኮ ነው ያራዳ ልጅ። እዛ እኔና እሷ የተለያየንበት ቦታ ላይ ካሜራ አለ። ስለዚህ ያንን ካሜራ ሄደን እንየው የሚሰራ ከሆነ፣ ልጁ ደግሞ ማለት እዛ ጋር ደግሞ ብዙ ጀለሶች አሉኝ እነሱን እንጠይቃለን ምናምን ብለው ከኪራ ጋር ተያይዘው ሄዱ ማለት ነው። ዋናው መንስኤው እዚህ ጋር ነው አሁን። ከዛ እንግዲህ እዛ ካሜራው ጋር ሲሄዱ የሆነ ወንድ ልጅ ሰላም ብሏት፣ ከዛ በኋላ እንግዲህ ያው እሱ ማደንዘዣ ነው ያስነካት የጨበጣት ጊዜ ይዟት ሲሄድ ካሜራው አሳይቶታል። ቤቲ ደግሞ ምን አለች? እንዲጠራጠራት አድርጋለች ማለት ነው። ከዛ ይችን ልጅማ ታያለህ በቅርቡ ባላሰናብትልህ ምናምን ብላው ነበር ዝታበት የወጣችው እሷ ነች ያሳገተቻት ብሎ እሷ ደመደመ። ሙልጭ አድርጎ ሰድቦ በስልክ እንግዲህ ጠራት ማለት ነው። መጣች እኮ ደግሞ እየተመናቀረች ይጅልኝ አልፈልግሽም ብሎኛል እንዴ፣ ለምንድን ነው በስልክ ደግሞ ጭራሽ ይሰድበኛል እንዴ እያለች ስትመነሸነሽ መጣና ጉሮሯ ሲጥ አደረገ። ልጅቷን አንቺ ነሽ ያሳገትሻት፣ የት ነው ያለችው ልጅቷ ጽናት የት ነው ያለችው ሲል የታገተችው አለች፣ ደነገጠች። ከዛ በኋላ ምን አለች ሶስና ያለበት ያጉላላበት አይደለ። ከዛ በኋላም እንግዲህ እንትና ማናት ቤቲ ይችን አጋጣሚ ተጠቀሚ፣ አጋጣሚሽን ተጠቀሚ።
አለች። ከዛ በኋላ ልጅቷን እንድለቅልህ ከፈለግ አንድ ነገር ታደርግልኛለህ፣ እኔን ታገባለህ። ሶስና ብድግ አለችና አይሆንም አለች። ምን አገባሽ አንቺም ዝም በይ ምናምን ሲባባሉ ከሶስና ጋር እንግዲህ እየተሰዳደቡ እያለ ልጅቷ አንቺ አይደለም ሰው ዝም ባታገጭም አለች ሶሲ። ኧረ ወይኔ ሶስና ልጅም ታስቀኝ፣ የምር ተናደኛለች፣ ታስቀኛለች። አንቺ ደግሞ አይደለም ሰው ዝም አግተሽ አታውቂም እኔ ጋር ነው ትላለች። እኔ ደግሞ አንቺ እንዳገትሽ ሰው act አታድርጊ እባክሽ አለች። ከዛ በኋላ ዝም በይ አንቺ ዝም በይ ሲባባሉ እንግዲህ እኔ ጋር ነው ያለችው፣ እኔ ጋር ነው ያለችው፣ እኔ ጋር ነው ያለችው። ኪራ ከአሁን በኋላ እንድትጮህብኝ አልፈቅድልህም፣ የምልህን ብቻ አድርግ። አያችሁ እዚህ ጋር ለኪሩቤል ማናቸውም አይጨነቁለትም። ማናቸውም እነሱ የሚፈልጉት እሱን ብቻ ነው። ራስ ወዳድ ነው የሚባለው እንደዚህ አይነት ነገር እና የጽናት መጥፋት የጽናት መታገት ምንም አላሳሰባቸውም። ጭራሽ ፍግም ትበላለች፣ ፍግም ያደርግሽና እንግዲህ ሶስና እኔ ጋር ነው ያለችው ልጅቷ ስል ምን አሉ ሁሉ ከፈለጋችሁ ድምጿን ማሰማት እችላለሁ ስትል እንግዲህ ደውላ ለልጅቷ ስጣት ስትለው ምን አባሽ ፈለግሽ አለቻት። ኪራ ሶሲን እንዳታምናት ሁሉም ነገር ውሸት ነው ስትል ዝግት ተደረገችባት ማለት ነው። ከዛ በኋላም እንግዲህ ሲጨቃጨቁ ሲሰዳደቡ አንቺ እርጉም፣ እኔ እንደው አንቺን ገድዬ ብታሰር ራሱ ደስ ይለኛል አለቻት መራዊት ማለት ነው ለዚች ለቤቲ ስትላት ይዛ እኔን ለመግደል በሽታ ራሱ በአፍንጫሽ ደፋሽ የለ እንዴ? አያችሁ ለሰው ልጅ ያላት ንቀት በጣም ሰው ይንቃሉ። ቤቲና እቺ ሶስና ግን የእውነት ከዛም እንግዲህ ሲጨቃጨቁ ሲጨቃጨቁ ሶስና በመጨረሻም ተስማሙ ማለት ነው ከኪሩቤል ጋራ። ከዛም እንግዲህ አንድ ነገር እንስማማ አለችው ሶሲ። ምን ሲላት ለቤተሰቦቼ ደውለህ ልጁ የኔ ነው ትላለህ አያችሁ ሲላት እሺ ልጅቷ ብቻ በሰላም ትምጣ ከዛ ሁሉም ነገር ይሆናል አለ ኪራ። እንግዲህ እኔ ቤተሰቦቿ ጋር አልደወለም። ሳይደውል ነው እቺ ጽናት የደረሰችው ማለት ነው ይመስለኛል። እንግዲህ እንደዛው ሲጨቃጨቁ ሲጨቃጨቁ ቤቲም እየተመናቀረች ሄደች። አመናቅረሽና ቤቲ ሲጀመር አልፈልግሽም፣ ሂጂ ውጪ ከህይወቴ። እኔ እኮ ነይ ብዬ አልጠራውሽም። ሲጀመር ልምጣ ወይ ስትይኝ ቤትሽ አይደለም ወይ አልኩሽ እንጂ ነይ ብዬ እኔ ደውዬ አልጠራውሽም። ስለዚህ የኔና የአንቺ ፍቅር ካበቃለት በጣም ቆይቷል። እኔ ቤቲ ለአንቺ ምንም አይነት ስሜት የለኝም። ስጠብቀው የነበረው ቀን ውስጧ እያረረ ይሄ ነበረ ብላ እጇን አጨበጨበች። ከዛም እንግዲህ እድሜን ውበቴን ከታርገ ከበላሁ በኋላ አልፈልግሽም ትለኛለህ እንዴ ምናምን አበደች። አሳይሃለሁ ምናምን ብላ እንግዲህ አበደች ማለት ነው። እሱ መቼም አለ ሁሉም ሰው ገነትን እንጂ ማንም ሰው ሲኦልን መምረጥ አይፈልግም ማለት ያ ማለት ምን ማለት ነው? ጨቅጫቃ ሰው ማንም አይፈልግም። ስለዚህ ቤቲ የማናት ጽናት ደግሞ በዝምታዋ ሁሉንም ሰው ታሸንፋለች ማለት ነው። ኪራና ጽናት አንድ ላይ ይሆናሉ። እንግዲህ ናሆሜና መራዊትም ይታረቁ ይሆናል አላቅም። ብቻ ያው እንግዲህ ጽናቴ አመልጣ እየተደረደረች መጣች ከታሰረችበት ቦታ። ወይኔ እንዴት እንደገባች እኮ ናሆሜ ዳ ልጥፍ አለች ሄደች። እኔ የገረመኝ ደግሞ እኮ ኪሩቤል ወደዚህ ወደ ሶስና ያህል ወደዚች ወደ ጽናት ያህል ምንድን ነው እንደዚህ ያገላመጠ? ደንግጦ ነው ወይስ ኪራ ኪራ እኔ ደህና ነኝ እንዳታምናት ሶሲ ልጁ ያንተ አይደለም አለች። እንግዲህ ዛሬ ወይ ደግሞ ነገ ነው የሚለቁት እንግዲህ አይታወቅም። ብቻ ሶስና ምን እንደሚያደርጋት ብቻ ታየኝ። የምሬ ነው የምላችሁ። ወይ ኪራ እንደው በጥፊ ያጠናግራት ያንን እንትናን ጽናትን የመታችበትን መልስላት ለጽናት ማለት ነው። የምሬ ነው። በጥፊ መታታለች የታገተችበት ቦታ ላይ እና እንግዲህ ሶስና ፈጣሪ ያጋልጣል የሰው ልጅ። እች ልጅ በጣም ብዙ መከራ ተሸክማለች። የእናንተ ስድብ፣ ግልምጫ እንዴ አበዛችሁት። አሁንስ ድሃ ሰው አይደለም ያለው ማን ነው?